ሰላም፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ደግሞ ፍንጭትን በ brace ብናዘጋ ይሻላል ወይስ ደግሞ በ direct composite veneer ብናዘጋ ይሻላል፣ ወይም ደግሞ በብዛት የምንሰማው ውስጥ በ30 ደቂቃ ውስጥ ፍንጭትን እንዘጋለን የሚሉ ማስታወቂያዎችን ትሰማላችሁ። የትኛው ይሻላል? በዚህ ዝግጅት እንነጋገራለን። Brace የረጅም ጊዜ outcome ኡ ወይም ደግሞ የተሻለ ለረጅም ጊዜ ፍንጭትን የመዝጋት እድል ያለው የሕክምና አማራጭ ነው። ነገር ግን ጊዜ የሌላቸው ሰዎች እንደዚሁም ደግሞ ለጊዜው ገንዘብ ወይም ደግሞ መክፈል የማይችሉ ሰዎች እነዚህን የፍንጭት መዝጊያ አማራጮች፣ በተለይ ደግሞ direct composite veneer ብለን የምንጠራ ወይም ደግሞ በክሊኒክ ውስጥ ፍንጭትን ለመዝጋት የምንጠቀምበትን material በመጠቀም ፍንጭታቸውን ማዘጋት ይችላሉ። ፍንጭት በነገራችን ላይ ብዙ ምክንያቶች አሉት ለመፈጠር። የጥርስ አቋቋም፣ genetics ወይም ደግሞ ከቤተሰብ የሚወረስ፣ እንደዚሁም ደግሞ በተለይ የላይኛው የከንፈራችን ማጣበቂያ ወይም ደግሞ ተመልክታችሁ ከሆነ ከንፈራችሁን የላይኛውን ከፍ ስታደርጉ ክር የምትመስል ወይም ደግሞ ስጋ ነገር አለች። እሷ ስጋ ዝቅ ብላ attachment ካላት ወይም ደግሞ በእንግሊዝኛው ቋንቋ ወይም በሕክምናው frenum እንለዋለን። እሱ ዝቅ ብሎ ካለ ወይም ደግሞ attachment ኡ በጣም ዝቅ ያለ ድድ ስር attachment ካለው ሰዎች ፍንጭት ሊሆኑ ይችላሉ። እንደዚሁም ደግሞ በተለይ የጥርስ መጠን ከመንጋጋ መጠን ጋር አለመመጣጠን ፍንጭት ወይም ደግሞ ብዙ ቦታ ላይ ጥርስ ክፍተት እንዲኖረው ያደርጋል። ሰዎች የ brace ሕክምናን ለፍንጭት መዝጋት እንደዚሁም ደግሞ veneer ን ለፍንጭት መዝጋት መጠቀም ይችላሉ። ነገር ግን መታወቅ ያለባቸው ነገሮች አሉ። ለምሳሌ አንድ ፍንጭት በ brace ሲዘጋ ተፈጥሯዊ ሁኔታውን በጠበቀ መልኩ ወይም ደግሞ ጥርሶቹን እያነቃነቅን፣ እየሳብን፣ እየጎተትን እናመጣና ክፍተቱን መዝጋት ነው። ነገር ግን በ veneering ጊዜ ጥርሶቹ በማጣበቅ ወይም ደግሞ የተለያዩ material ኦችን በመጠቀም የጥርሶቹን gap ማጥበብ ነው። ይሄ outcome ኡ ወይም ደግሞ ውጤቱን ስንመለከት የ brace ሕክምና stable የሆነ ወይም ደግሞ ለረጅም ጊዜ ፍንጭት እንዳይከፍት ተደርጎ መደረግ የሚችል እንደዚሁም ደግሞ ተፈጥሯዊ ጥርስን መጠበቅ የሚችል ነው። ተፈጥሯዊ ጥርስን መጠበቅ ማለት መቀረጽ አያስፈልገውም። እንደዚሁም ደግሞ artificial material ኦች ወይም ደግሞ ሌሎች material ኦች መለጠፍ አይጠበቅባቸውም። ጥርሶቹን ማነቃነቅ እንደዚሁም ደግሞ ወደ ፍንጭቱ ወይም ደግሞ ፍንጭቱ ወዳለበት ቦታ ስቦ ማምጣት ነው። የ brace ሕክምና ከ veneering ወይም ደግሞ ጥርስን በ artificial መንገድ ከመዝጋት ለረጅም ጊዜ ይቆያል። ያ ማለት ምንድን ነው? ለምሳሌ ጊዜ የሌላቸው ሰዎች veneering ን መጠቀም ይችላሉ። Veneering በአጭር ጊዜ ውስጥ በተለይ ክሊኒክ ውስጥ የሚሰራው የ composite veneer በ30 በ40 ደቂቃ ውስጥ መጠናቀቅ የሚችል መንገድ ነው። በቀላሉ ሰዎች ፍንጭትን ለመዝጋት መጠቀም የሚችሉበት አማራጭ ነው። ስለዚህ በቀላሉ በዛ መንገድ ፍንጭትን መዝጋት ይቻላል። ነገር ግን ጊዜ ያላቸው ሰዎች እንደዚሁም ደግሞ ተፈጥሯዊ ጥርሳቸው እንዳይነካ፣ ሌሎች material ኦች እንዳይለጠፍባቸው የሚፈልጉ ሰዎች የ brace ሕክምና እንደ አማራጭ መጠቀም ይችላሉ። ሌላው ደግሞ ችግሩ ለምሳሌ በ veneer ጥርስ ሲዘጋ ወይም ደግሞ ክፍተት ሲዘጋ በጊዜ ሂደት ያ የተዘጋበት material ከጥርሱ ጋር ሊለያይ ይችላል። ስለዚህ ያ veneer material ሊለቅ ይችላል። ያ veneer material የሚለቅ ከሆነ መልሶ ማጣበቅ አስፈላጊ ነው፣ ወይም ደግሞ መልሶ ማጣበቅን ይፈልጋል። አንዳንድ ጊዜ ደግሞ veneer ሁለት አይነት መንገድ አለው። መቅረጽ የሚያስፈልግበት ሁኔታ ሊኖር ይችላል። ጥርስን በተለይ የጥርስ የውጨኛው surface የሚነካካ ከሆነ ያ አንዴ የነካነው surface ተመልሶ መሸፈን አይችልም ራሱን፣ ወይም ደግሞ ተፈጥሯዊ ጥርስን ነክተነዋል ማለት ነው። ስለዚህ ልዩነታቸው የ brace ሕክምና ሙሉ ለሙሉ ተፈጥሯዊ መንገዱን በጠበቀ መልኩ ፍንጭትን መዝጋት ሲሆን የ veneering ወይም ደግሞ direct composite veneer ብለን የምንጠራው ፍንጭትን የመዝጊያ መንገድ የሚለጠፉ material ኦች ናቸው። የጥርስ ቀለምን የሚመስሉ ወይም ደግሞ የታካሚው ጥርስን ቀለም የሚመስሉ material ኦች ተለጣፊ ናቸው። ስለዚህ እነዛ ተለጣፊ ነገሮች በማንኛውም ሰዓት ወይም ደግሞ ችግር ሲገጥማቸው ሊለቁ ይችላሉ። ስለዚህ እንደ አዲስ ማጣበቅ ሊፈልግ ይችላል። ልዩነታቸው ይሄ ነው። ሌላው ደግሞ በገንዘብ ወይም ደግሞ ከክፍያ አንጻር ነው። ለምሳሌ የ brace ሕክምና ሲሰራ ለላይኛው መንጋጋ፣ በአብዛኛው ለሁለቱም መንጋጋዎች ነው እኛ prefer የምናደርገው። ምክንያቱም stable የሆነ ውጤት ለማግኘት ሁለቱም ቢሰሩ የተሻለ ነው። በተለይ ፍንጭት ሲኖር የታችኛው አብሮ ካልተሰራ በጊዜ ሂደት relapse የማድረግ ወይም ደግሞ ችግሩ ተመልሶ የመምጣት እድል ሊኖረው ይችላል። ስለዚህ እሱንንም ችግር እንዳይፈጠር ሙሉ ለሙሉ የላይኛውንም የታችኛውንም brace መስራት ሊያስፈልገን ይችላል። እንደዚሁም ስለዚህ ይሄ ሰው ወይም ደግሞ ታካሚው ለላይኛውም ለታችኛውም ወይም ደግሞ ለላይኛው ብቻ የ brace ሕክምና የሚጠይቀው ብር አለ። ከ veneering ወይም ደግሞ ከ direct veneer ወይም ደግሞ ከ composite veneer ገንዘብ አንጻር ስንወስደው ወይም ደግሞ የሚያስከፍለውን ገንዘብ አንጻር ስንወስደው ሁለት፣ ሶስት፣ አራት እጥፍ ሊሆን ይችላል። ስለዚህ ያኛው composite veneer ወይም ደግሞ direct veneer ብለን የምንጠራው በቀላሉ ሰዎች ወይም ደግሞ ገንዘብ መክፈል የማይችሉ ሰዎች በቀላሉ መጠቀም የሚችሉት አማራጭ ነው። ስለዚህ እነዚህ ልዩነቶች አሉ። መጀመሪያ ከመወሰናችሁ በፊት በ brace ነው መዘጋት ያለበት ወይስ ደግሞ በ direct composite veneer ነው የሚለውን መጀመሪያ ማወቅ ያስፈልጋል። እንደዚሁም ደግሞ ውጤታቸውን በተመለከተ የትኛው ለረጅም ጊዜ ይቆያል፣ የትኛው ለአጭር ጊዜ ወይም ደግሞ በጊዜ ሂደት ችግር ሊገጥመው ይችላል የሚለውን እንደዚሁ ማወቅ ይኖርባችኋል። እንደዚሁም ደግሞ ገንዘብን በተመለከተ የትኛው more እናንተ ካላችሁ ገንዘብ ጋር ወይም ደግሞ መክፈል ከምትችሉት ጋር የትኛው ከኛ ኪስ ጋር ወይም ከኛ አቅም ጋር ይሄዳል የሚለውን ቀድማችሁ መወሰን ትችላላችሁ ማለት ነው።